ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆች ቤት። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም ክፉ አይንካችሁ። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ደህና መጣችሁ። ዘጋ አርጋ እያዳመጠችኝ ነው። ምንድን ነው የምትለፈልፈው ይች ልጅ ትላለች እንግዲህ። እና ዘመኑን ብቻችንን ነበርን፣ ዘና ፈታ ብለን የሰነበት ነው። አሁን እንግዲህ ያው ሴትዮያችን አለች። ድምፄ ካልተሰማችሁ በድምፄ አለመሰማት በቪዲዮ ጥራት በጣም ይቅርታ እጠይቃለሁኝ። ኢትዮጵያ ለዘላለም ትኑር። በላይክም በሼርም በሰብስክራይብም እያገዛችሁ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልን። መጪው ዘመንን የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመልካምነት፣ የመተሳሰብ፣ ያጣው አግኝቶ፣ የቸገረው የተራበው በልቶ፣ የታመመው ድኖ፣ የተጣላው ታርቆ፣ ይቅር ለእግዚአብሔር ብሎ የሚሆንበት ዘመን ይሁንልን። እንግዲህ 2014ን ጨርሰን ወደ 2015 እየተንደረደርን ነው። አዲስ ዓመት እናንተ ጋር እንዴት ነው? እኔ ጋር ዝግጅቱ ደስ በሚል ሁኔታ በጉጉት አዲስ ዓመትን እየጠበቅን ነው። ፏ ብትን ሸብረቅ ብለን የምናከብር ማለት ነው። እንግዲህ ያው ድምፄን ከቀነስኩኝ፣ በነገራችን ላይ የኔ ድምፅ አንዳንዴ ድምፅሽ አይሰማም ስትሉኝ በጣም ነው ግራ የሚገባኝ። የኔ ድምፅ በጣም ነው የሚሰማው። እሷ አሁን ውስጥ ነች ያለችው፣ እንዳረብሻት ብዬ ነው ትንሽ ድምፄን እንትን የምለው። ሆኖም ግን ትሰማኛለች ማለት ነው። ያው አንዳንዴ የምትሰማቸውን ነገሮች እኔ ወሬ ስጀምር ትዘጋለች፣ ትሰማኛለች ማለት ነው። እንግዲህ ትስማኝና ያው like ማድረጋችሁን እንዳትረሱ፣ share ማድረጋችሁን አትርሱ። በ share ም አግዙኝ፣ እያገዛችሁኝም ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አዲስ የሆናችሁ ደግሞ subscribe በማድረግ በደውል ምልክቷ ቤተሰብ ሁኑ። አብረን እየተማማርን እናድጋለን። ኢትዮጵያ ለዘላለም ትኑር። ፍንድቅ ሳቅ ሸብረቅ ቦርቅ ትበልልን። እንደ አደይ አበባ ፍክትክትክትክት ትበልልን ሀገራችን። ክፉ የሚያስቡትን ሁላ እግዚአብሔር አምላክ ሀገራችን ላይ ያንሳልን። ለሀገራችን ሰላም፣ ፍቅር፣ አንድነትን፣ ለሕዝባችን መተሳሰብን ያደርግልን። እስኪ ዛሬ ይዤላችሁ የመጣሁት እውነተኛ በጣም ገርሞኝ ይዤ የመጣሁት ማለት ነው። እንግዲህ አንቺ ድሃ ማር ያምረዋል እንዴ እንዳትሉኝ፣ ድሃ ማር ያምረዋል እንዴ እንዳትሉኝ፣ ስለ ማር ጥቅም ነው ይዤ የመጣሁላችሁ። ማር እንዴት ነው? አንድ ብርጭቆ ለብ ያለ ውሃ በአንድ የሾርባ ማንኪያ ንጹህ ማር በደንብ አዋህዶ ጠዋት በባዶ ሆድ በመጠጣት የሚያገኟቸው የጤና በረከቶች፣ የጤና ጥቅሞች። በባዶ ሆዳችን አንድ ብርጭቆ አንድ ማንኪያ ማር በጥብጠን ብንጠጣ ምን ያህል በሰውነታችን፣ በውበታችን፣ በፀጉራችን፣ በሁሉ ያለውን ጥሩ ነገር እናንተን እስኪ ዋና ዋናዎችን ልንገራችሁ። ብዙን ጊዜ አብሶ ጉንፋን ሲይዘን እንደ allergic ነገር ያለብን ሰዎች ምን ያለሱ በስማም እኔ በጣም ነው የሚጠቅመኝ። ለእኔ በጣም በጣም ስለሚጠቅመኝ እሱን በማላገኝ ጊዜ ያለኝና እሱን በማገኝ ጊዜ እንግዲህ ያው መቼም እዚህ ድረስ እጠቀመዋለሁ ማለት ነው። እኔ በጣም ነው የምጠቀመው፣ ያለሱ መኖር አልችልም። እንደ አስም ነገር ስላለብኝ ማለት ነው። እሺ፣ ሳምባ ላይ የሚከማች አክታን ያስወግዳል። ሳምባችን ላይ የሚከማቸውን አክታ ያስወግድልናል። ብዙውን ጊዜ ጉንፋን ይዞን በጣም ኃይለኛ ማር በምንበላበት ጊዜ ባዶውን ውልቅ አድርጎን ይሁን እንደዚህ ያልሆነ ድምፅ እንኳን ሲኖረን አንዳንዴ እኔ አሁን እንደ አየሩ ቅይር ሲል ያልሆነ በቃ እዚህ ጋር አለ አይደለ እዚህ እንትን የሚል ነገር ይኖረኛል እንዳለ ወይ ጉም ነገር ሲሆን የሆነ እንትን ሲል ይነሳብኛል ማለት ነው። በዛን ጊዜ እሱን ሳገኝ በጣም እንዴት እንደሚያግዘኝ ልነግራችሁ አልችልም። በጣም ጠቀሜታ አለው። ሳምባ ላይ የሚከማች አክታን ያስወግዳል። የጉሮሮ ቁስለትንና አደገኛ ጉንፋንን በመከላከልና በማስወገድ የሰውነት በሽታ የመከላከል አቅምን ያዳብራል። አዎ፣ ከስኳር ይልቅ ማር ብንጠቀመው፣ ቡናም ስንጠጣ እንደዚህ ካለ ከተገኘ ነው፣ ካልተገኘ ያው እያማረን ነው የሚቀረው ማለት ነው። ከተገኘ ግን ብንጠቀመው ጥሩ ነው። በነገራችን ላይ የዚህ ሀገሩ እኔ molasses ነው የሚመስለኝ፣ አልጠቀመውም፣ በፍጹም አልወደውም ማለት ነው። ገና ሲበሉትም ፊቴ ይናገርብኛል ማለት ነው። አልወደውም። እሺ፣ የሆድ ዕቃና የውስጥ ቁስለትን በማስወገድ ለበሽታ የሚያጋልጡ ጥገኛ ህዋሳትን እንዳይራቡ ያደርጋል። ምን ያህል ጠቀሜታ አለው ማር! አይገርምም? እኔ እንጃ፣ ስኳር ከመግዛት ማርን ገዝቶ ትንሽ ትንሽ መጠቀም ይቻላል ይሻላል ብዬ አስባለሁ። ይህን ያህል ጥቅም ካለው ስኳርም ጥቅም አለው። እንደ ግሉኮስ ይጠቅመናል። በውስጣችን ስኳር በሚያንሰን ጊዜ፣ የሆነ አቅም በሚያንሰን ጊዜ ጥቅም እያለው ግን ማር ግን የበለጠውን ብዙ አይነት ጥቅም አለው ማለት ነው። አንደኛ ከአበባዎች ነው። የኛ አገር ማር እንዳለ ጥራት ያለውና organic የሆነ ስለሆነ በጣም ጠቀሜታ አለው ማለት ነው። እሺ፣ የሆድ ድርቀትን በመከላከልና በማለስለስ ለተስተካከለ የሰውነት ሽግግር ይረዳል። አዎ፣ ሆድ ድርቀት አብሶ እንደኔ ሆድ ድርቀት የምትቸገሩ ሰዎች በጣም ጥሩ ነው። በዚህ አጋጣሚ እስኪ ወደዚህ ሀገር የምትመጡ ካላችሁ እስኪ እንደው አደራችሁን ላስቸግራችሁ ይዛችሁልኝ ብትመጡ እላለሁ። ሄጄ እስከማመጣ ድረስ በጣም ስለምፈልግ ብታመጡልኝ እላለሁ ማለት ነው። እሺ፣ ከዚህም ባለፈ መጸዳጃ አካባቢ የሚፈጠር ድርቀትንም ማስተካከል ይችላል። እንግዲህ ያው ነው ያ ተጠራሁኝና የሆድ ድርቀትን በመከላከል በማለስለስ ለማስተካከል የሰውነት ሽግግር ይረዳል። ከዚህ ባለፈ መጸዳጃ አካባቢ የሚፈጠር ድርቀትንም መከላከል ያስችላል። አጠቃላይ የሰውነትና የአንጀት ንጹህ እና ጽዱ በማድረግ መርዘኛ ነገሮችን ከሰውነት ለማስወገድ ይረዳል። ይህን ያህል ጠቀሜታ እንዳለው አላውቅም፣ ግን እሳት ሲያቃጥል ግን በጣም መድኃኒት፣ ፍቱን መድኃኒት እንደሆነ አውቃለሁ። የሆነ እሳት ቃጠሎ ውሃ ተደፍቶባችሁ ወይ ከሆነ ቶሎ ብላችሁ ማር መቀባት፣ ቶሎ ውሃ ሳያዝል ቶሎ ከዚህ አይነት ነገር ይሰውረን። ግን የመጀመሪያ እርዳታ የሚሆነው ማር መቀባት ነው ማለት ነው። ፈንገስ እና ባክቴሪያ በመካከል ቫይረስ በሰውነት ውስጥ እንዳይከሰትና እንዳይከማች ያደርጋል። በጣም ቆንጆ ነው። እንደዚህ በስማም፣ እኔ እንደዚህ የሚጠቅም አልመሰለኝም። ታውቃላችሁ መቼም ማር ከየት ይገኛል? የሚከሰቱትን የሽንት አለመቆጣጠር ስርዓትንም ለማስተካከል የዚሁ ውህድ ሌላው ጠቀሜታ ነው። ሽንት እንኳን ሽንት አለመቆጣጠር ለማይችል ሰው ማለት ነው ማር በጣም ጠቀሜታ አለው ማለት ነው። ማር ኩላሊትን የማጣራት ተግባር በእጅጉ በማገዝ እና ስራውን ቀልጣፋ በማድረግ የሚፈጠረውን የጤና ጥቅም የማሳደግ አቅም አለው። አይገርምም? ለኩላሊት ራሱ በጣም ጥቅም ያለው እና ጠቀሜታ ያለው ነገር ነው ማለት ነው። በዚህ ተግባሩም በኩላሊት መደበኛ እና የተስተካከለ ስራውን እንዲሰራ በማድረግ ጤናማ እንቅስቃሴ ይፈቅድለታል፣ እንዲኖረው ያደርግልናል። በጣም ጥሩ ነው። ማር ለኩላሊት ታማሚዎች ራሱ በጣም ጥሩና እንትን ያለ ነው። እንግዲህ በተቻለ መጠን ማርን ስናገኝ ብንጠቀም ጥሩ ነው። እኔ በነገራችን ላይ እዚህ ሀገር ያለው እንዳትቀየሙኝ molasses ነው የሚመስለኝና በጣም ይቅርታ፣ እኔ አልወደውም ማለት ነው። ፍጹም አልወደውም። አሁን ከኛ ሀገር ወደዚህ መምጣት የምትመጡ ካላችሁ ወደ ቤሩት አደራችሁን እንድታመጡልኝ ማለት ነው። እኔም እሄዳለሁ ግን እስከምሄድ ድረስ ማለት ነው። ከዚህ ባለፈ ደግሞ ይህንን የማር በጥብጠን በመጠጣት እጅግ ማራኪና ጽዱ ቆዳ ገጽታንም ያላብሳል። አዎ፣ በጣም ቆንጆ ለውበትም ጥቅም አለው። እንደገና ያማረ ገጸ ባህሪ እንዲኖረን በየውስጡ በየደማችን ውስጥ ያሉትን መርዛማ ነገሮች የማስወገድ፣ የማይጠቅሙ ነገሮችን ማስወገድ አቅም ስላለው የበሽታ የመከላከል አቅም እንዲኖረን ስለሚያደርግ ጽዱና ብሩህ የሆነ ያማረ ውብ የሆነ ቆዳ አንጸባራቂ ሊኖረን ይችላል ማለት ነው። ከቻልን ይህንን ውህድ ማታ ማታ ከእራት በፊትም ቢጠጡት መልካም ነው። ከእራት በፊትም ማታ ማታ ከተገኘ ብንጠጣው ጠዋት አንድ ብርጭቆ፣ ማታ አንድ ብርጭቆ በጣም ጥሩ ነው ብዬ አስባለሁ። ውድና የተከበራችሁ የምስራቅ ልንወልድ ልጆች ቤተሰቦች፣ በመሀል ተጣርቼ ቪዲዮን እንትን ብየዋለሁ። ግን እኔ ያው ብዙን ጊዜ እንትን ማለት መቁረጥ ስለማልችል ትንሽ በመሀል ድምፅ ከፍቷል፣ ይቅርታ ጠይቃለሁኝ። ሆኖም ግን የማር ጥቅም ይህን ያህል ጥቅም እንዳለው ማር እኔ ብዙም አላቅም። በጣም ተጠቃሚ ነኝ። በነገራችን ላይ ማር ለውበትም በጣም ምርጥ እንደሆነ ለፊት ውበት፣ ለፀጉር ውበት በጣም አውቃለሁኝ። ግን እኔ ምንም አይነት ነገር አልጠቀምም። እኔ ምንም ነገር እታጠባለሁ በሳሙና፣ በዶቭ ሳሙና እታጠባለሁ፣ አለቀ። ፀጉሬም በዶቭ ሳሙና ይታጠባል። ከዛ ውጭ የለም። ግን ሽበት ያመጣል የምትሉ፣ ሽበት ደስ የሚለው ነገር ሽበት እንትን እያበቀልኩኝ ነው። ደስ ብሎኛል። በቃ እየወጣ ነው። ገብስማ እየሆንኩ ነው። ነጭ ጥቁር ነጭ ጥቁር፣ አቤት ደስ ሲል! እግዚአብሔር ይመስገን ይሄንን ካደረስከኝ ተመስገን። ደግሞ ረጅም እድሜ ከጤና ጋር ስጠኝ እያልኩኝ አምላኬን አመሰግናለሁ ማለት ነው። በጣም ደስ በሚሉ ሁኔታ ነው። ምንም አይነት ነገር አልጠቀምም። ግን ገና አሁን በ44 ዓመት ገና ሽበት ጀመረ ማለት ለሁሉም ሰው ተአምር ነው የሚሆነው። ጀመረ እንጂ የለኝም ማለት ነው። እድሜ በጣም ትልቅ ነው፣ ግን የለኝም ማለት ነው። እዚህ ሀገር ግዴታ አንድ ሴት መቀባት አለባት። ነጭ ነገር ፀጉሯ ላይ መታየት የለበትም። እኔ ግን ጸጋ በረከት የተሰጠኝ ስለሆነ ይህን አልቀበለውም ማለት ነው። እንደው ደስ ብሎኝ ገብስማ እየመሰልኩ ነጭ ጥቁር ነጭ ጥቁር እየሆነልኝ ደስተኛ ነኝ ማለት ነው። በነገራችን ላይ ተመስገን ነው ይሄንን ያሳየኝ። አሁንም ገና ብዙ እድሜ ይሰጠኛል። ክብር ምስጋና ይግባው ማለት ነው። ለእናንተም ረጅም እድሜ ከጤና ጋር ኑሩልኝ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። አብሶ ነፍሰ ጡሮች ማር ብጥበጥ አድርጋችሁ ብትጠጡ ምን የመሰለ አይምሮ ፈታ ንቁ የሆነ ሰውነቱ ጽድት ያለ ልጅ እንደምትወልዱ እርግጠኛ ነኝ። በጣም ጥሩ ነው። አብሶ ነፍሰ ጡር ሆኖ ማር መጠቀም በጣም ጥሩና ጠቀሜታ አለው ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ እስከምመጣ ድረስ ለ like የደረሳ ያው እንግዲህ like ም እያደረጋችሁ share ም እያደረጋችሁ እያገዛችሁን ከልብ አመሰግናለሁ። ለ share የደረሳችሁ share ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ ወደ ሀገር ግባ እያለን አበባየሆሽን አብረን እናከብራለን ማለት ነው። አበባየሆሽ እንግዲህ እንዴት እንደደምቃ እንደምትከበር እናያለን ማለት ነው ሁላችንም ጋር። በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር።